እንደሚታወቀው በሀገራችን ጦርነት፣ ግጭትና ድርቅን ጨምሮ በተለያዩ ሰው ሰራሽና የተፈጥሮ ችግሮች ሳቢያ በተለያዩ አካባቢዎች በርካቶች ጉዳት ደርሶባቸው መንግስትን ጨምሮ በበጎ ስራ ላይ የተሰማሩ ተቋማትና ግለሰቦችን እጅ ለመጠበቅ ተገደዋል።
ይህን ተከትሎም ለድጋፍ ፈላጊዎቹ የሚቀርበው የሰብአዊ እርዳታ አሁንም ሳይስተጓጎል ቀጥሏል ያለው የኢትዮጵያ የአደጋ ስጋት አመራር ኮሚሽን፣ ስለዚሁ ጉዳይ የአዲስ ነገር ዝግጅት ክፍል የኮሚሽኑን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴን በስልክ አነጋግሯል። ሪፖርተራችን ፍስሐ ደሳለኝ ዝርዝር እንደሚከተለው አዘጋጅቷል። ሳሚ በላይ ያቀርበዋል።
በኢትዮጵያ በተፈጥሮና በሰው ሰራሽ ምክንያቶች ጉዳት ደርሶባቸው የመንግስትን ድጋፍ ለሚሹ የትግራይ ክልልን ጨምሮ በተለያዩ አካባቢዎች ለሚገኙ ዜጎች የዕለት ደራሽ የሰብአዊ እርዳታ የማቅረቡ ሂደት ሳይስተጓጎል እየተከናወነ መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን ይገልጻል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ እንደገለጹት ኮሚሽኑ ከአጋር አካላትና ከሌሎች ተቋማት ጋር በመተባበር ካለፈው ዓመት ሐምሌ ወር እስከ ያዝነው ግንቦት ወር ባሉ ጊዜያት ከ72485 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ ቁሳቁሶች ወደ ትግራይ ክልል መላካቸውን ተናግረዋል። ከዚህ ድጋፍ ውስጥ ከ61442 ሜትሪክ ቶን በላዩ ምግብና የአልሚ ምግብ ድጋፍ ነው ያሉት ዳይሬክተሩ ከ11043 ሜትሪክ ቶን በላይ የሚሆነው ደግሞ ውሃ፣ የንጽህና መጠበቂያ ቁሳቁሶች፣ አልባሳትና ሌሎች ድጋፎች መሆናቸውን ገልጸዋል። እነዚህ ድጋፎች በ1947 የጭነት ተሽከርካሪዎች በየብስ እንዲሁም በ223 የአየር በረራዎች መጓጓዛቸውን በመጥቀስም በሰብአዊ ድጋፍ ላይ የሚሰሩ 93 ድርጅቶች በዚህ ላይ ተሳትፈዋል ብለዋል። ለእነዚህ ድርጅቶች አስተዳደራዊ ስራ ማስኬጃ የሚሆን 1.8 ቢሊዮን ብር ጥሬ ገንዘብ ወደ ክልሉ መላኩን ያመለከቱት ዳይሬክተሩ በነዳጅ አቅርቦት ረገድም ከ402,000 ሊትር በላይ ነዳጅ ወደ ክልሉ እንዲገባ መደረጉንም ጠቁመዋል። ወደ ትግራይ ክልል የሰብአዊ ድጋፍ ጭነው ከሄዱት ከ1947 የጭነት ተሽከርካሪዎች ውስጥ ታዲያም እስካሁን 772ቱ ተመልሰዋል የተባለ ሲሆን 1175ቱ አለመመለሳቸውን የህዝብ ግንኙነት ዳይሬክተሩ ደበበ ዘውዴ ለአዲስ ነገር ተናግረዋል። በተመሳሳይ በሌሎች ክልሎችም ለሚገኙ ተፈናቃዮች ድጋፍ እየተደረገ ሲሆን በአማራ ለ11.6 ሚሊዮን ሰዎች፣ በኦሮሚያ ለ3.2 ሚሊዮን ሰዎች፣ በሶማሌ ለ1.7 ሚሊዮን ሰዎች፣ በደቡብ ለ1 ሚሊዮን ገደማ ሰዎች እና በአፋር ክልል ለ645 ሺህ ድጋፍ የሚሹ ሰዎች የተለያዩ ሰብአዊ ድጋፎች መደረጉንም ጨምረው ገልጸዋል። ከሳውዲ አረቢያ ተመላሾችም እንዲሁ የዚሁ መሰሉ ድጋፍ ተጠቃሚ መሆናቸውን በመጠቆም እስካሁን ወደ አገር ቤት ከገቡት ከ28 ሺህ በላይ ዜጎች ውስጥ ከ27 ሺህ የበለጡት ከስነ ልቦና ድጋፍና ከቤተሰብ ጋር ከማገናኘት አንስቶ ልዩ ልዩ ድጋፎች ተደርጎላቸው ወደ የመጡበት አካባቢዎች ተመልሷል ብለዋል። ከዚሁ ከሰብአዊ ድጋፍ ጋር በተያያዘ የዓለም የምግብ ፕሮግራም ካለፈው መጋቢት ወር ጀምሮ በትግራይ ክልል ለ60,231 ሰዎች፣ በአፋር ክልል ለ188,308፣ በአማራ ክልል ለ161,372 እንዲሁም በሌሎቹም ክልሎች በአጠቃላይ ለ1.5 ሚሊዮን ሰዎች 20,298 ሜትሪክ ቶን ምግብና 1.8 ሚሊዮን ዶላር ጥሬ ገንዘብ መለገሱን አስታውቀዋል። በሚቀጥሉት 4 ወራት በጦርነትና በድርቅ ሳቢያ ለተፈናቀሉና የሰብአዊ እርዳታ ለሚሹ 3.5 ሚሊዮን ለሚሆኑ ዜጎች ድጋፍ ለማድረግም 597 ሚሊዮን ዶላር እንደሚያስፈልግ የዓለም የምግብ ፕሮግራም በማህበራዊ የትስስር ገጹ አስፍረዋል።